ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel ቤተሰቦች እንደምን አላችሁ? እንደምን ቆያችሁኝ? ዛሬም ተመልሼ በአዲስ ቪዲዮ መጥቼላችኋለሁኝ። እህታችን ያዘዘችው መስታወት በሰማያዊ ፍርግርግና እንዲሁም ደግሞ ታምቡራታ በር እዚህ ጋር የምታዩት ከአስፋልት እንግዲህ ሰዎች ፈልገን ከአስፋልት ራቅ ስለሚል ቤቱ ሰዎች ተፈልገው እንግዲህ ተሸክመው እየሄዱ ነው። የዚህን የታምቡራታ በር ዋጋና የመስታወት በካሬ ስንት ነው የሚለውን ዋጋውን የምነግራችሁ ይሆናል። ዛሬ እንግዲህ እህታችን ባዘዘች መሰረት ወደ እንግዲህ ኮምቦልቻ ነው፣ ዩኒቨርሲቲ አካባቢ ነው። አዲስ ነገር ደግሞ አለ። ውድ የቻናሌ ቤተሰቦች፣ እነዚህ ደግሞ እቃ ማዘዝ ለምትፈልጉ ልጆች እዘዙ፣ በታማኝነት ሄደን እናደርስላችኋለን። ማህበር ተመርቷል። 150 ካሬ አሁን በቅርብ የተመራ ነው። ደውለው ነው የነገሩኝ። ስለዚህ እሱንም እየላችሁ የምመጣ ይሆናል። ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች like እያደረጋችሁ እስከ መጨረሻ ድረስ አብራችሁኝ ቆዩ። ውድ የቻናሌ ቤተሰቦች ባላችሁ መሰረት በጠየቃችሁ መሰረት የሚጠበቀው comment አድርጉልኝ። በዚህ አቅሜ ይፈቅዳል የሚለውን ጻፉልኝ፣ እመልስላችኋለሁኝ በተቻለኝ አቅም። አሁን እንግዲህ ኮምቦልቻ ላይ የተመራው 150 ካሬ ነው። ደውለው ነው እንትን ያሉኝ ተመርቷል፣ ኮምቦልቻ አዲስ ማህበር ተመርቷል እያሉኝ ነው። ዋጋውንም ሁሉንም ማቀርብላችሁ ይሆናል። ለዚህ YouTube channel አዲስ ሆናችሁ subscribe አድርጉላችኋለሁኝ ውድ የቻናል ቤተሰቦች። ስለዚህ ቦታ በስመ ቦታ የሚሸጥ ነፍ ነው። ስለዚህ እኔ ሳላጣራ እናንተም ለምን ትደክማላችሁ? ቤተሰቦቻችሁን እየላካችሁ ከሩቅ ቦታ ነው እንትን የሚሉት የሚመጡት ማለት ነው። የተስማሙትን ገዝተው ይሄዳሉ፣ ያልተስማሙት ደግሞ ይሄዳሉ ማለት ነው። ስለዚህ እናንተም ቤተሰቦቻችሁን ከመላካችሁ በፊት እኔ እዚህ ጋር የማይሆንን ቦታ ባቀርብ ብቻ ብለቀው ምንም ተፋውል የለውም ማለት ነው። ገብቷችኋል? የእናንተም ቤተሰቦች ለፍተው ነገራቶች ሳላጣራ ቦታውን እዬ ብመጣ ደስ ይላችኋል እንዴ? እንዲህ እኮ ነው በቃ ያለው ነገር ይጣራል። እንደዚህ ቦታ ማለት ቤት ማለት ከባድ ነው። እንደዚህ ልክ እንደ አማን አሁን እንደዚህ እንደምታዙን እቃ አይደለም። ዝም ብሎ እንደዚህ ተሰርቶ በቃ እንደዚህ ቶሎ ተገጥሞ እንትን የሚል አይደለም። ቦታና ቤት ማለት በጣም ከባድ ነው። ገብቷችኋል? አንድን ነገር እንደዚህ ቀር ያላቸው ነገር ማጣራት የምትችሉት መንገድ ቀላል ነው። ህጋዊ የሆነን ለማዞርም ሆነ ምንም ስለማያስቸግር ምንም ችግር የለውም። ይሄ ደግሞ የጭስ ቦታ ተብሎ የሚጠራ ቦታ እንደዚህ ስትገዙ የእርሻ መሬትን አሞኝቶ የሚሸጡላችሁ ሰዎች ስላሉ እሱን ጥንቃቄ እንድታደርጉ። በር ደግሞ በሩም እንደዛው ተሄዶ ተለክቶ ነው፣ መስታወቱም ተለክቶ ነው ማለት ነው። ባለሙያ ነው የሚገጥመው በሩን። እንደገና ደግሞ መስታወቱንም እንደዛው ማለት ነው። መጀመሪያ ተለክቶ ስንት ካሬ እንደሆነ ይወጣላችኋል ሂሳብ። አሁን ላይ እንግዲህ ቀንሷል መስታወት በነገራችን ላይ እንደዚህ አይደለም። ቆርቆሮና ቢስማር ሲፈልግ ይቀንሳል፣ ሲፈልግ ይጨምራል። እና ዝም ብሎ በስመ ቦታ ማንትን ቢል ሁሌም ነበር ምን እንትን የምልላችሁ ማለት ነው። ገብቷችኋል? ስለዚህ 200 ሺህ 150 ሺህ የሚሸጥ ቦታ አገኘን ብላችሁ ሄዳችሁ ትገዛላችሁ። የእርሻ መሬት ሆኖ መልሳችሁ ታለቅሳላችሁ። ስለዚህ የጭስ ቦታ ነው እያሉ የእርሻ መሬት ነው አብዛኛው የሚሸጡላችሁ ሰዎች ማለት ነው። ስለዚህ እናንተ የምታውቁት ነገር የላችሁም። በወኪል ነው የምትገዙት። እናንተም እውነት አላችሁ። በቃ የምታውቁት ነገር የለ። እንደዚህ በቃ ቤተሰብ ይገዛላችኋል። እነሱም አቁም አያጣሩም። በኋላ ልትሸጡ ስትሉ እንደገና ደግሞ ለወደፊት እንኳን የሚያሰጋው ያው የእርሻ መሬት ነው ታውቃላችሁ። በቃ ሀቁ ይወጣል። ገብቷችኋል። ቤትም ይሁን ቦታ የገዛችሁ ማለት ነው እርሻ መሬት ላይ ሆኖ የጭስ ቦታ ነው የደርግ መሬት ነው ብለው ይሸጡላችኋል። በኋላ እሱ ሲጣራ አይደለም። ያንን ነገር ደግሞ ለማጣራት በእንዴት ነው የሚጣራው የሚለውን እሱንም ሳቀርብላችሁ እንትን ማትሉ ልጆች አላችሁ፣ የማትከታተሉ ልጆች አላችሁ። እኔ የሚገርመኝ ሌላ ነገር ሳይሆን ቦታ ያልገዛችሁና ቤት የሌላችሁ ልጆች አላችሁ፣ የማትከታተሉ ልጆች ትኖራላችሁ፣ እርግጠኛ ነኝ። ስለዚህ ለምን እንትናትም የገዛችሁ ገዝታችኋል። አላህ ያጽድቅላችሁ እህቶቼ ወንድሞቼ፣ አላህ በደህና ያጽድቅላችሁ፣ ትርፋማ ሆኑበት። አንዴ የሆነ ነገር ሆኗል፣ ምንም ሊደረግ አይችልም። የተደፋ ውሃ እንትን አይታፈስምና ምንም ማድረግ አይቻልም። እኔም እንደዚህ እያጣራሁ ነው እየላችሁ የምመጣው። ተተለቀቀ በኋላ ቤተሰብ ትልካላችሁ፣ ወላሂ መታችሁም ትገዛላችሁ። እንደገና ደግሞ ሳይስማሙ እየቀሩ የምትሄዱ ስላላችሁ እንደዚህ ተጣርቶ ደግሞ ቦታው ችግር አለበት የለበትም የሚለውን እንደዚህ ሲያውቁ እንዴት እንደዚህ ችግር ባለበት እንደ ታለፋናለህ መባል ይመጣል። እኔ መባል ብቻ ሳይሆን ለአላህ ብዬ በቃ ማጣራት ባለብኝ መልኩ አጣራለሁ። ቤትም ይሁን ቦታ የጭስ ቦታ እየላችሁ ስመጣ ህጋዊ ምንም የሚጣራል ነገር የለም። መታችሁ እንትን ትሉታላችሁ። በቤተሰብ ነው የምትገዙት። ምንም የሚያስቸግር ነገር የለም። ይህም ደግሞ የጭስ ቦታውም በቤተሰብ ነው የምትገዙት። አንዳንድ ልጆች አላችሁና ቦታውን ሸጠልኝ እንጂ አንተ የምትሉ ልጆች አላችሁ። እኔ የኔ ቦታ እኮ አይደለም የማቀርብላችሁ ሁሌም እንደዚህ ሁሌም የኔ ቦታ እንደዚህ እየገዛሁ በማቀርብ ከሆነማ በጣም ባለሀብት ነኝ ማለት ነው። ይሄ ሽጥልን እያሉኝ ቤትም ሆነ ቦታ እንትን ሽጥልን እያሉኝ እየቀረጽኩ ነው እየላችሁ መጣው። እሺ፣ ስለዚህ የኔ ቦታ መስሏችሁ አንተ አቀንስልንም እንዲህ የምትሉ ልጆች አላችሁ። አስቀንስልን የሚለውን ቃላት ነው ማስቀደም ያለባችሁ። ምክንያቱም የኔ አይደለማ ቦታውም ቤቱም ነው። እኔ ከኔ የሚጠበቀው ያለውን ነገር እንደዚህ ችግር አለው የለውም የሚለውን አጣራላችኋለሁ። እንደገና ደግሞ ለወደፊት የመጽደቅ እድሉ የተመረጠ የትኛው ነው የሚለውን የጭስ ቦታ በኮምቦልቻና በደሴ ላይ የሚጠራው የጭስ ቦታ ተብሎ ነው። እንደገና ደግሞ እኛ እዚህ የምንጠራው እዚህ ወሎ ከሚሴ ላይ የመሰረታዊ ደርግ ምሪት ብለን ነው የምንጠራውና ስለዚህ እሱ ለወደፊት የመጽደቅ እድሉ የሰፋ ነው። ገብቷችኋል? እናንተ ዝም ብላችሁ ሄዳችሁ ቦታ አገኘን ብላችሁ ሄዳችሁ ልክክ ነው የምትሉበት ማለት ነው። እንደውም እንዳመልጥ እንትን ብላችሁ ቸኮላችሁ የምትገዙ ልጆች አላችሁ። ከመቸኮላችሁ በፊት ከመፍጠናችሁ በፊት ለወደፊት ምን ይገጥመኛል የሚለውን ማሰብ ይኖርባችኋል። ሳይሆን ነው መጠንቀቅ ያለባችሁ። ከሆነ በኋላ ምንም ማድረግ አይቻልም። ስለዚህ መጠንቀቅ ያለባችሁን ነገር ተጠንቀቁ። ለምን በቃ በጎረቤት ማጣራት ትችላላችሁ። ይሄ ነገር የጭስ ቦታ ነው ወይ? ሶስት እና ሁለት ሰዎች ስትጠይቁ ይነግሯችኋል። በቃ ሀቁን ይነግሯችኋል። እነሱ እንኳን ቢዋሹ ይሄ የእርሻ መሬት ነው ብሎ ይነግሯችኋል። አይዋሿችሁም። በዚህ መልኩ አጣሩ ብያችኋለሁኝ። ስለዚህ እኔ አሁን የማቀርብላችሁ ከአቅማችሁ አንጻር የመሰረታዊ ደርግ መሬት የሚባሉትን ከእርሻ መሬት የተመረጡ ናቸው። የጸደቁትን ደግሞ ቪዲዮዎችን አሉ፣ ቪዲዮ የሰርች የለቀቁት አለ፣ ገብታችሁ ማየት ትችላላችሁ። ቤተሰብ ደግሞ ልካችሁ አይተው መዘጋጃ ድረስ እንትን የሚሉ ገብተው እንዴት እንደጸደቀ የመዘጋጃ ገብተው ያጸደቀውን አሳይቻችኋለሁኝ። ሸክላ ላይ እንዲሁም ደግሞ ስቻ ላይ የመሰረታዊ ደርግ ምሪት የነበረው መዘጋጃ ገብቶ ያጸደቀላቸው። ስለዚህ ማየት ማመን ነው። እየመጣ ቤተሰብ እየላካችሁ የምታዩ ልጆች አላችሁ፣ የምገዙ ልጆች አላችሁና ምንም እኔ እንደዚህ በምሰራው ነገር ያን ያለውን ነገር አጣራለሁኝ። እናንተም ደግሞ ከምንም በላይ ቤተሰቦቻችሁ ሲመጡ አብረን እያጣራ ነው እንትን የምንለው የሚገዙት ማለት ነው። ምንም እንደዚህ አሁን እቃ እንደዚህ እንደምንታዘዝ ዝም ብሎ ለኛ ይሄንን ቦታ ወይም ግዙልን ብላችሁ እንትን አትሉም። ገብቷችኋል? ቤተሰብ ልካችሁ ነው። ልክ አሁን ይሄ እቃ አሁን በቃ አሰራልኝ ተብዬ ነው አይደለ? አሰራልኝ በራፉን እንደገና ደግሞ መስታወቱንም ሄደው እንትን እንዲገጥሙልኝ አስለካልኝ ብላኝ ነው አይደለ? ይሄንን ነገር እንትን ያለችኝ። ይሄ ቦታና ደግሞ ይሄ አንድ አይደለም። ገብቷችኋል አይደለ? ቦታና ይሄ የትእዛዝ እቃ አንድ አይደለም። በጣም ከባድ ነው። ቦታና ቤት በጣም ከባድ ነው። ህጋዊ ከሆነ ምንም የምታጣሩ ነገር የለም። በቃ ያለውን ነገር ዋጋ መደራደር ነው፣ ትገዙታላችሁ። ገብቷችኋል አይደለ? እንደዚህ የሚያስቸግር ነገር የለም። ወደ ከመቸኮላችሁ በፊት ያለውን ነገር ማጣራት ያለባችሁን አጣሩት፣ አትቸኩሉ። ብዙ ልጆች እያየሁ ነውና ነው እንደዚህ እንዲሆነናል እንዲሆነናል እያሉ የሚያለቃቅሱ ልጆች ስላሉ እናንተም ያልገዛችሁ ከማልቀሳችሁ በፊት ይህንን ድምፄን ስሙ። ተሰማችሁ ላልሰሙ ታሰሙ share አድርጉላቸው ለእህት ወንድሞቻችሁ። እወድሻለሁ እወድሃለሁ መባባል ሳይሆን እንደዚህ እንትን ማለት ነው። ገብቷችኋል? አሁን ላይ መስታወት እንግዲህ እየተሸጠ ያለው ልንገራችሁ። እህታችን ያዘችው መስታወት ካሬ 1850 ነው። ታምቡራታ ብር ደግሞ ሶስት ነው ያዘዘችው። አንዱ 16,050 ብር ነው እላችኋለሁኝ። ወደ ቻናሌ ቤተሰቦች መስታወት ቀንሷል። መስታወትና ቆርቆሮ፣ ቢስማር እንደዚህ የመሳሰሉ ሲፈልጉ ይቀንሳሉ፣ ሲፈልጉ ደግሞ ይጨምራሉ። አሁን ላይ ግን መስታወት ቀንሷል። ዋጋው አሁን ላይ ያለው እንደዚህ ነው እላችኋለሁ። ማዘዝ ለምትፈልጉ ስልክ ቁጥር አለላችሁ በ09 14 25 71 98 ደውሉ፣ በዚህ ታገኙኛላችሁ እላችኋለሁኝ። ውድ የቻናሌ ቤተሰቦች እንዲሁም ደግሞ በ0966388249 ላይ ደውላችሁ ማዘዝ ትችላላችሁ በታማኝነት እና ደርስላችኋለን እላችኋለሁ። ቦታውንም የማቀርብላችሁ ይሆናል። 150ውን ካሬ ህጋዊ አሁን የተመራውን ጠብቁኝ። ደውሎልኛል። ዋጋውን ላጣራ ተመርቷል ብለው ነግረውኛል። እኔም ደግሞ አቀርብላችኋለሁ።
እዚህ ጋር እንደምትመለከቱት ቤቱ በጣም ነው ያማረበት። ያው መሽቷል። ለቪዲዮ ለመቀረጽ ስለመሸ እንደዚህ እንትን አይልም። በተለይ ውስጥ ላይ ካሜራው እንደምታዩት ነው። በደንብ አድርጎ እንትን አይልም ስለመሸ ሰዓት ስለሄደ ለዛም ነው በጣም ነው የሚያምረው። መሽቷል። አያችሁት? ይህም French በሩ ያው ወደ ማታ ፀሐይ ዞር ስላለ ነው እላችኋለሁኝ። ሰላም አለይኩም ወራህመቱላሂ።